እንዴት ናችሁ ቅዱሳን? ሰላም ናችሁ ወይ? የጌታ ጸጋና ሰላም ይብዛላችሁ። ዛሬ ታላቅ ምስራች ይዤ መጥቻለሁ። በደቡብ ኦሞ ዞን በና ጸማይ ወረዳ በወይጦ በብራይሌ አካባቢ የሚደረግ ታላቅ መንፈሳዊ ኮንፈረንስ አለ። በዚህ ኮንፈረንስ ላይ ከኔ ጋር የሚያገለግሉት አገልጋዮች አሉ። ነቢይ ይስሐቅ አለ፣ ከኔ ጋር ያገለግላል። ዘማሪ አብርሃም አለ። ዘማሪ ኦይታ ኃይሉ ከኛ ጋር ያገለግላል። የእግዚአብሔር ቃል ይሰበካል። ለበሽተኞች እንጸልያለን። ለምድርቱ በሙሉ እንጸልያለን። አምልኮ ይኖረናል። እጅግ ታላቅ ድንቅ ነገር ይሆናል። በጸማይ ዙሪያ ያላችሁት፣ በበና በእርቦሬ እንደዛው በሌላ አካባቢ ያላችሁት በዚህ መንፈሳዊ ኮንፈረንስ እንድትገኙ በጌታ ፍቅር እጠይቃችኋለሁ። ሁላችሁም ተጋብዛችኋል። እግዚአብሔር ይባረክ። በዛ ጊዜ ነሐሴ 3 እስከ 5 ነው። ለ3 ተከታታይ ቀናት የሚደረግ ታላቅ መንፈሳዊ ኮንፈረንስ ነው። እጋብዛችኋለሁ። ተባረኩ።
ሻሎም። በዓለም ዙሪያ ሆናችሁ ይህንን የምትከታተሉ የጌታ ቤተሰቦች ሰላም ያላችሁበት እግዚአብሔር ሰላም ይብዛላችሁ። ወንድማችሁ ነቢይ ይስሐቅ ይባላል። ዛሬ በፊታችሁ ላይ የምስራችን ልናገር መልካምን ሀሳብ ላወራ ነው የመጣሁት። እሱም በፊታችን ነሐሴ 3 እስከ 5 በደቡብ ኦሞ ዞን በበና ጸማይ ወረዳ በብራይሌ ከተማ ታላቅ መንፈሳዊ ኮንፈረንስ ተዘጋጅቷል። ስለዚህ በዚያን ቀን እግዚአብሔር ከፍ ያለውን ነገር በዛች ከተማ ላይ ያደርጋል። ድንቅ ነገር ይሆናል። የእግዚአብሔር እጅ በታምር ይገለጣል። የሚገርመው በዚያን ቀን የሚያገለግሉ የምንወዳቸው አገልጋዮች አሉ፣ ዘማሪያኖች አሉ። በጣም የምናከብረው ፓስተር ላሌ ላቡኮ አለ፣ ዘማሪ አብርሃም አለ፣ ዘማሪ ኦይታ አለ። እኔም በዛ ተገኝቼ ወንጌል እንሰብካለን፣ ለበሽተኞች እንጸልያለን። እግዚአብሔር ከፍ ያለውን ያደርጋል። እግዚአብሔርን ከነሱ ጋር በታላቅ አምልኮ እናገለግላለን። ስለዚህ በዛ በተዘጋጀው ኮንፈረንስ ላይ በብራይሌ ዙሪያ ያላችሁ ቅዱሳን የትኛውም አጎራባች በዛን መታችሁ የእግዚአብሔርን ቃል የእግዚአብሔርን እጅ እንድታዩ እግዚአብሔር ፍቅር እለምናችኋለሁ። እግዚአብሔር ይባርካችሁ። ዘመናችሁ የተባረከ ይሆን። እኔም በዛ ይገኛለሁ። እግዚአብሔር መልካም ነገር ያደርጋል። ለብራይሌ እግዚአብሔር መልካም ነገር አድርጓል፣ ያደርጋል። ተባረኩልኝ። ሻሎም።